የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ ኃላፊ አቶ እብራሂም ተማም በሸካ ዞን የሚስተዋለውን የወባ ወረርሽኝ ለመከላከል የግንዛቤ ማስጨበጥና ሕክምና ተግባራት እየተከናወኑ መቆየቱን አንስተው ከበሽታው ስፋት አንጻር ግን ለቀጣይ ትኩረት የሚሻ መሆኑን አብራርተዋል። በተለያዩ ማህበራዊ ተቋማት፣ በትምህርት ቤቶች፣ እድሮችና የሃይማኖት ተቋማት ላይ የወባ ወረርሽኝ ለመከላከል በትኩረት መስራት እንደሚያስፈልግም የቢሮ ኃላፊው ተናግረዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ኃላፊ ዶክተር ጌታቸው ቶሌራ በበኩላቸው እንደ ሸካ ዞን የወባ ወረርሽኝ ከነበረበት ደረጃ አሁን ላይ የተሻለ መሆኑን ተናግረው የግንዛቤ ስራ አሁንም መጠናከር አለበት ብለዋል። የወባ በሽታን ለመከላከል ከተሰራው ስራ ጎን ለጎን በየኪ ወረዳ የፊዴ ጤና ጣቢያ፣ አዲስ ብርሃን ቀበሌ ጤና ኬላና የቴፒ ከተማ ሆስፒታልን የጎበኙት ባለድርሻ አካላት ወባን ለመከላከል በሰው አእምሮ ላይ መስራት እንደሚጠይቅም አመላክተዋል። የሸካ ዞን ምክትል አስተዳዳሪና የዞኑ ውሃ ማዕድንና ኤነርጂ ኢንስቲትዩት ኃላፊ አቶ በላቸው ጋራ በበኩላቸው የየተቋሙን የጤና ሁኔታ በየቀኑ በመገምገም አሁን ያለበት ደረጃ ላይ መድረሱን አስታውሰው በማፋሰስና በማዳፈን ስራ ላይ ህብረተሰቡ በንቃት በመሳተፉ ለመከላከል የተደረገው ጥረት ከሞላ ጎደል የተሻለ ነው ብለዋል። በዞኑ ባሉት የጤና ተቋማት ባለሙያዎች እዚያው ቆይተው በመስራታቸውና ቤት ለቤት አሰሳ በማድረግ እንዲሁም በትምህርት ቤቶች ላይ የግንዛቤ ማስጨበጫ ስራ በመሰራቱ ጥሩ ለውጥ አምጥቷል ያሉት ምክትል አስተዳዳሪው የክልልና የፌዴራል ተቋማት በየደረጃው ላሉ ጤና ተቋማት የመሰረተ ልማት እንዲያሟሉም ጠይቀዋል።